ሰላም ጤና ይስጥልን ክቡራትና ክቡራን ውድ አድማጮቻችንና ተመልካቾቻችን፣ መረጃዎችን ወደ እናንተ እናደርሳለን። አብራችሁን ቆዩም። በምስራቅ ጎጃም ዞን በአዋበል ወረዳ የተሻሻሉ የጤፍ ጸረ አረም ኬሚካል በመርጨታቸው ምርትና ምርታማነታቸው ማደጉና በእጅ በማረም ያወጡት የነበሩትን ገንዘብ፣ ጊዜና ጉልበት እንዳስቀረላቸው የጎርናና የነቢ ቀበሌ አርሶ አደሮች ገለጹ። በአዋበል ወረዳ ሉማሜ የግብርና ግብዓት አቅርቦትና አገልግሎት ማዕከል ከተቋቋመ ገና 6 ወሩ ቢሆንም ለአርሶ አደሩ የተለያዩ ጸረ አረሞችን ግብዓትና ምርጥ ዘር በማቅረብ የአርሶ አደሮችን ምርትና ምርታማነት ለማሳደግ የበኩሉን ድርሻ እየተወጣ ይገኛል። በዚህም ጸረ አረሞችን በመውሰድና በመርጨት ውጤታማ ከሆኑ አርሶ አደሮች መካከል ቄስ ስማቸው ናቄና አርሶ አደር አስቻለ አስጨነቅ እንደገለጸውት በማዕከሉ አማካኝነት የተለያዩ ጸረ አረሞችን በጤፍ ማሳቸው ላይ በመርጨት ሁሉንም አረም በተለይም በስፋት ጤፍ ላይ የሚበቅለውን የሳር አረም ማጥፋት መቻሉን ተናግረዋል። ይህም በአረም ምክንያት ይቀንስ የነበረውን ምርት ለማሳደግና ለማረም ይፈጅ የነበረውን ጉልበት በማስቀረት ምርታችን እንዲያድግ አድርጎልናል ሲሉ ገልጸዋል።
እኔ ቄስ ስማቸው ናቄ እባላለሁ። ያው እንግዲህ እድሉን ስለተሰጠኝ አመሰግናለሁ። እኔ እኮ አላሰብኩትም ነበር። ባላሰብኩት ምክንያት እንደ እግዚአብሔር መጣልኝ። ምክንያቱም ይሄ ጤፍ እኔ ባተሌ ነኝ፣ 10 15 ጉልበት ይፈጅ ነበር ማለት ነው። በራሴ ስገምተው በራሴ አካሄድ እንደዛ ነበር እና ስለዚህ ተደወለልኝ መጣው። ያው 6 ነሐሴ 6 እና ነሐሴ 8 ነው የዘራሁት። ያው ምክንያቱም በ30 ቀኑ ያው በወሩ ማለት ነው የስላሴ ተረጨልኝ እና ስለዚህ እኔ በጣም ይሄን አመሰግነዋለሁ። መጥቼም ራሱ አየሁት፣ ሳየውም ራሱ ያጠፋው ምንም ነገር ሳይለኝ ማለት ነው። ሁሎችን በቃ የሳር ዝርያዎችን ሁሎችን አጠፋ። ይሄ ሁለት ሶስት ማዳበሪያ ይቀንስ ነበር። ስለዚህ እኔ ሙሉ በሙሉ ምርታማነትን አግኝቻለሁ። ደስ ብሎኛል። ሲመጡም ነጋሽ እንትና ያው ተግባባን። በዚሁ ምክንያት ላይ ያው ደስ ብሎኛል። ይሄ አረም ጠፍቶልኛል። ስለዚህ በጣም እናንተን የግብርና ባለሙያዎችን አመሰግናለሁ።
ስሜ አስቻለ አስጨንቅ ነው የምባል፣ እነቢ ጭፋር ቀበሌ ነዋሪ ነኝ። ቀደም የነበረ የአረም መቆጣጠሪያ ኬሚካል የምንገዛ ተነጋዴዎችና ያው ደህንነቱ ያልታወቀ፣ ትክክለኛነቱ ያልታወቀ ነበረ። ዛሬ በዚህ በአዋበል ወረዳ ሉማሜ ከተማ ያለው ጸረ አረምና ኬሚካል መድኃኒት ሴካተር የሚባለው ማለት ነው የተረጨ እና ከዚያ በፊት የነበረ አረም አሁን የመጣ እኛ በተለምዶ በዚህ በአካባቢ ወይራ መሰል ወይራ ቅጠል መሰል አረም ነበረ። ያንን ያው ይህን ሴካተር ተረጭቶ ሊጠፋ ችሏል። እኔ ግን በዚህ እነሱ ናቸው ለሙከራ የተረጨ፣ ፈቃደኛ ሆኜ ነው የተረጨ። ለውጡ በጣም በጣም ምርቱ እንትን ጤፉም አሁን እኔ ብቻ አጭጄ ወቅቼ ስታየው ነው እንጂ እንደምታዩት ያው እንደዚህ ያለ ጤፍ በቅሎ የማያውቅም በአካባቢው። እኔም አብቅያለሁ፣ በዚህ አካባቢ በቅሎ አያውቅም። እጥፍ እንዲያውም እጥፍ ይጨምራል ብዬ ነው እኔ አሁን በዚህ ከዚህ ወደ 5 ኩንታል በገዝም 6 ኩንታል ነበረ፣ አሁን ወደ 8 ኩንታል ምናምን ይጨምራል ብዬ ገምታለሁ። የማስተላልፈው መልእክትማ ያው እንግዲህ ይህን እያዩ ሞላው እየመጣ እኮ እየጎበኘው ነው። እንዲያውም መረ ጤፉ እንዴት ነው ይደርቃል እኮ ብዙ አትሹ ትዳር ሆናችሁ እያልኩ ነው እንጂ ሁሉም አርሶ አደር እየመጣ እያየው ነው። እና ማንም ተንግዲህ ይህን ቁንጮ ኮራ ተቁንጮ ነበር የምንጠቀመው። ይሄ ኮራ ነው። ይሄን ኮራ በዘር ኮራ ደግሞ የኬሚካል ደግሞ ይሄንን ሴካተር የሚባል ልንጠቀም ነው ወደፊት እቅድ ይዘን እዚህ በግራንት በኩል ለትክክለኝነቱም እዚሁ ሉማሜ ነው ግራንት ይሰጣሉ። ይህ ግብዓት ጥሩ ለኛ መምጣቱ ትልቅ ነገር ድጋፍ እያደረገልን ነው። በሺ የሚቆጠር ጉልበት ነው ያስቀረልን። ይህንን እዚህ ኑል የነበረውን ለሌላ የዋል ነው ከሺህ በላይ የሚቆጠር ጉልበት አዎ እዚህ ነው እናጠፋው የነበረውን አስቀርቶን። ሌላው አንዳንድ ኬሚካሎች ስንጠቀም ጤፉን ጨምሮ የመጉዳት እና በሳምንት ውስጥ የማድረቅ አረሙንም ጤፉንም አልፎ አልፎ ይጎዳ ነበረ። ይሄ ግን ዝግ እያለ ግፋ ቢል ወደ 3-4 ሳምንት ያክል ዝግ እያለ ነው አረሙን እየለየ እየለየ እየቀነሰው ስለሚመጣ ጤፉ እንኳን ሊቀንስ ቀርቶ እየዳበረ እንደሄደ ነው። እኔ እንዲያው ማዳበሪያ ጭምር አለበት ወይ ለማለት ነው እኔ የምሞክር።
በጸረ አረም የተረጨውን የጤፍ ማሳ ከተለያዩ ቀበሌዎች የተውጣጡ አርሶ አደሮች በመምጣት የልምድ ልውውጥ ያደረጉ ሲሆን ከእነዚህም መካከል የአምባሻም ቀበሌ ነዋሪ አርሶ አደር አንሙት አየልና አርሶ አደር ቀሬ አጥናፍ እንደገለጹት በእነቢ ቀበሌ ጥሩ የጤፍ ዝርያ እና የአረም ቁጥጥር ማየታቸውንና በሚቀጥለው ዓመት ወደ እነሱ ቀበሌ ወስደው ተግባራዊ እንደሚያደርጉም ተናግረዋል።
ስሜ አርሶ አደር አንሙት አየለ ነው የምባል። የመጣው ከአምባሻ ምነድንግር ቀበሌ ነው። ያው እኛ በገበሬ ባል በክላስተርም ሆነ የተዘሩ ሰብሎችን እነቢ ቀበሌ ነው የመጣ ነው። እነቢ ቀበሌ እኔ በመጀመሪያ አንድ ነገር የማየው የተለየ ነገር የመጣብን የጤፉ ዝርያ ነው። በጣም እኔ እንጃ በጣም ይሄንን ጤፍ እኛ ሀገራችን ወስደን መዝራት ግድ አለብን። ግድ መንግስትም ይህን ዝርያ ቢያዳርስልን ለህብረተሰቡ ደስ ይለኛል። ሌላው ኬሚካል በሀገራችን የተለመደ ነው። ድሮም እንረጫለን እና ስንረጭ ቅጠለ ሰፋፊዎችን ሞሴ፣ ሜጭ ምናምን የምንላቸውን ብቻ ነው እናጠፋ ነበር። እዚህ ግን በሙሉ ከጤፍ ውጭ ያለን አረም ሳር ነከስ ይሁንም ውሻ ምላስ የምንለው ሁሉም ቢሆን በሙሉ አጥፍቶ እግሩ ድረስ ጥርት ያለ ጤፍ መሆኑን አይተን ተረድተናል። ስለዚህ እኛም ነገ በሚመጣው ግን እኛም አንደኛ ይህን ዝርያ ወስደን ጤፉን፣ ሁለተኛ ኬሚካሉን በምንም ታምር በማያሻማ እየወሰድን ይህን ኬሚካል እንደምንጠቀም ባለው በቀበሌያችንም ህዝብ ላይ ይህን ነገር እንደምናስረዳ ተስፋ አለኝ ነው። አመሰግናለሁ። እኔ በጣም ደስ ያለኝ የጤፉና አረሙ እጤፉ እግር ላይ አንዳችም ነገር ያላየን በመሆኑ ብቻ ነው እኔ በጣም የታዘብኩትና ደስ ያለኝ ነገር ያለ።
እሺ፣ ቀሪ አጥናፍ ነው። አምባሻምነ ድንግል ቀበሌ ነኝ ያለሁኝ። እኔ በጣም አሁን እድሜ ያነሰኝን ይዤ ነው የተቀምጨው ማለት ነው። በሀሳቤ መንግስትና እግዚአብሔር አንድ ነው የሚባለው አልቀረም፣ ይሄው አየ ነው ማለት ነው። አሁንም የእድሜ ያነሰኝ ሁኔታ ግን እንደዚህ ያለ ዘር ከየት እንዳመጣው መንግስትም እኔ በጣም ገርሞኝ ነው አሁን ተዚህ ሁላ ህዝብ የቀረው ማለት ነው። እና እንደኔ እንደኔ ተሆነ ለሁላችንም እንደዚህ እንዲደርሰን ያርግልን። የተመሰረተው ሜዲካል ተመንግስት እየሰማና እናንተን እየተጠጋጋን እኛም ቅድም ያ ልጅ 15 ወይ 20 ጉልበት ይወስድብን ነበር ይህንን ለማረም ብሎ ነበረ። እና ግን እኔ በመንግስት አቋም እየተከታተሉ በግብርና ባለሙያ በአንድ ቀን በ4 ሰዓት ማረም ማለት ምንድን ማለት ነው? እንግዲህ ከጉልበት የሚፈጅብኝ ዛሬ እንግዲህ የጉልበት ስራ 200 ብር እየተከፈለ ነው ለአረም ሆነ ላጨዳ። ግን አንድ ቀን እንግዲህ ይህንን በአንድ ቀን አራት ጉልበት ፈይቷል ማለት ምን ማለት ነው? እድሜ ያልነሰኝ ያልሁም ስለዚህ ነው።
የእነቢ ቀበሌ የግብርና ጽሕፈት ቤት የሰብል ባለሙያ አቶ ገበየው ውበቱ በበኩላቸው የልምድ ልውውጡ ዓላማ ድርጅቱን በ28 ቀበሌ ለማስተዋወቅ መሆኑን ጠቁመው በአጠቃላይም 50.6 ሊትር ኬሚካል በቀበሌው መጠቀማቸውን ገልጸው ይህም በፊት ከተለያዩ ሱቆች በመግዛት ውጤታማ ለመሆኑ ማረጋገጫ የሌላቸው በመሆኑ ጤፍን ጨምሮ ያደርቁ እንደነበር ገልጸው ይህ ጸረ አረም ለየት የሚያደርገው አረሙ ከበቀለ በኋላ የሚያጠፋ በመሆኑ ሰብል የሚያሳድግና በጉልበት ሲታረም ቢያንስ ሶስት ጊዜ ሲያርሙት ጉልበት ይፈጅና ገንዘባቸውን እንዲሁም ጊዜያቸውንም ያባክን እንደነበር ገልጸው አሁን ላይ ግን ይህን ሁሉ የሚያስቀር መሆኑን ተናግረዋል። በመሆኑም በዚህ ዓመት በየበሰርቶ ማሳያ የተዘራው በሚቀጥለው ለሁሉም አርሶ አደሮች ተደራሽ ይሆናል ብለዋል።
ገበያው ውበቱ እባላለሁ። የነቢ ቀበሌ የሰብል ልማት ባለሙያ ነኝ። ይኸው የዛሬውን የ field day ቀን በተመለከተ አጠር ያለ መግለጫ መስጠት ፈልጋለሁ። የዛሬው field day ቀን የተካሄደበት ምክንያት በወረዳችን የግብርና ግብዓት አቅርቦት ድርጅት ወይም One Stop Shop Center የሚባል ኬሚካል የተለያዩ ግብዓቶችን የሚያቀርብ ድርጅት እሱ ስለመጣ ይህንን እንደ ወረዳችን ባሉ 28 ቀበሌዎች ለማስፋፋት እንደ ቀበሌያችን በሁለት አርሶ አደሮች ወይም በ0.25 ሄክታር መሬት ላይ ጤፍ በተዘራ ሰብል ላይ የሰርቶ ማሳያ ስለሰራን ይህንን ለማስፋት ገበሬ በዓሉን ለማካሄድ ተችሏል። ይህንን ብዬ እንደ ቀበሌያችን በዘንድሮ ዓመት ከተዘሩ ሰብሎች 50.6 ሊትር ኬሚካል ከዚህ ከ One Stop Shop ተጠቅመናል። ይህን የተጠቀምንበት ምክንያት አርሶ አደሩ ከተለያየ ፍቃድ ካላቸው ወይም ፍቃድ ከሌላቸው የንግድ ድርጅቶች ሙያዊ የሆነ እውቅና የሌላቸውን ከዛ እያመጣ አርሶ አደሩ እየተጠቀመ ውጤታማ እየሆነ ስላልሆነ በዚህ ጥያቄ በሚነሱ በተለያዩ መድረኮች በሚነሱ ጥያቄዎች ይህ ጥያቄው ተፈቶ በወረዳችን One Stop Shop Center ወይም የግብርና ግብዓት አቅርቦት ተከፍቶልን ወደ ተግባር የገባበት አግባብ አለ። ከዚህ ካያችሁት እንትን ስነሳ ምናልባት የዚህ ሰርቶ ማሳያ የተሰራበት ሴካተር OD 375 የሚባል ኬሚካል ነው። Per ሄክታር 0.2 ሊትር ነው የምንጠቀመው እዚህ እንትን ላይ ማለት ነው የተጠቀምንበት ምክንያት። ይሄ ደግሞ የምንጠቀምበት ምክንያት እያንዳንዱ ሴካተር OD 375 የተጠቀምንበት ምክንያት ከዚህ ቀደም አርሶ አደሩ 2,4-D ና ሌሎችን ኬሚካሎች ነበር የሚጠቀም። ይሄ ደግሞ ኬሚካል adapt እያደረገው ስለሆነ አረሙን እያጠፋ አይደለም። 2,4-D በዋናነት ይሄ ኬሚካል አዲስ ኬሚካል ነው። እንዳየነውም ውጤታማ አድርጎ እያደረገው ስለሆነ አርሶ አደሩ በእርግጠኝነት እዚህ field day የተሳተፉ አርሶ አደር የቀበሌያችንም በተለያየ ገበሬ በዓል እያካርንበት ስለሆነ እሱም በሰፊው በሚቀጥለው ዓመት እንደሚጠቀሙ ነው አስተያየቱን እየሰጡን። ከዛ ውጭ አሁን ይሄ ኬሚካል ውጤታማ የሚያደርገው post emergence ወይም ከበቀለ በኋላ ነው አረሙን ጉዳት የሚያደርስበት። ያም ማለት የተዘራው ሰብል ከተዘራ ከ30 እስከ 45 ቀን ባለው ወይም አረሙ ከ2 እስከ 6 ቅጠል በሚያወጣበት ደረጃ ነው ኬሚካሉ አረሙን ጉዳት የሚያደርስበት ወይም ውጤታማ የሚያደርግልን አረሙን የሚያጠፋው ማለት ነው። ከዛ ውጭ ከሌሎች ኬሚካል ለየት የሚያደርገው ምክንያት ይሄ ኬሚካል ሰብሉን አይጎዳም። ሰብሉ እንደ ማዳበሪያ ነው እንደሚቆጠረው፣ እንደውም ያዳብረዋል። አጠቃቀሙ በምንረጭበት ሰዓት እዛው ላይ direct አያጠፋውም። አሁን 2,4-D ኬሚካል contact herbicide ነው። እዛው ላይ ቀጥታ እንትኑን አረሙ በማድረቅ በዛው ልክ ደግሞ ኬሚካሉ ሲበዛ ሰብሉን የመጉዳት ባህሪ ያለው። ይሄ ደግሞ systematical ነው ወይም ከእንትኑ ጋር translocated በማድረግ የአረሙን የእድገት ደረጃ በመግታት ስር እንዳይሰድ፣ ቁመቱን እንትን እንዳይል እያለ በሂደት ከ4 ሳምንት እስከ 6 ሳምንት ባለው ነው አረሙን 100% ሊያጠፋልን የሚችል። አሁን እዚህ ጋር እንደምታዩት አንዳንድ አረሞች አሉ። አሁን ይሄ የኬሚካሉ ችግር ሳይሆን ይሄ ኬሚካል ቅድም እንዳልኳችሁ post emergence ነው ወይም ከአረሙ ከበቀለ በኋላ ነው የማጥፋት አቅም አለው። ከተረጨ በኋላ ይበቅላል። ይህ አሁን የምታዩት የውሻ ስንደዶ አብዛኛውን ጊዜ አሁን በአበባ ደረጃ ነው ያለ፣ ጤፉ ደርቋል። በመድረቅ ደረጃ ነው ያለ። እሱ ግን ከመሬቱ ላይ dormant ሆኖ በመቆየት በኋላ ከተረጨ በኋላ የመብቀል አቅም ስላለው ይሄ አረም ሊያጠፋው ይችላል። ቅድም እንዳልኳችሁ ከበቀለ በኋላ አረሙን ስለሚያጠፋ በዚህ ምክንያት ነው ይህ አረም ሊገኝ የቻለው እንጂ ይህንን አረም ለማጥፋት ደግሞ pre emergence የሚባል አለ። ኬሚካል pre emergence የምንጠቀመው ኬሚካል አለ። እሱን ከተጠቀምን እሱን ደግሞ እኔ የምርምር ማዕከሉ እሱን በሰፊው ሰርቶ ካመጣ ሊያጠፋው ይችላል እንጂ ከበቀለ በኋላ ይህን የውሻ ስንደዶም የማጥፋት አቅም አለው። ይሄ ሴካተር OD 375 የተባለ ኬሚካል የተሻለ ነው ብዬ ነው እንትን ያልኩት። ምርትና ምርታማነትን ከማሳደግ አንጻር አንደኛ የአርሶ አደር ጉልበት ይጠቀማል። አሁን አርሶ አደር በእጅ በሚያርምበት ሰዓት እስከ 3 ጊዜ ያርማል። እስከ 3 ጊዜ በሚያርምበት ሰዓት የተለያየ ወጪ፣ ጉልበት፣ ገንዘብ፣ time ኡንም እንደዚሁ ስለሚሻማው ይህን እንትን ሲል የአዋጭነቱ ስሌቱን ስንሰራ ውጤቱን የአርሶ አደሩን data ላይ ስንሰራ በጣም የምርታማነቱን ሊቀንስበት ስለሚችል ይሄ ግን ቀጥታ እንረጨዋለን፣ እዛው ላይ የመቋቋም አቅም ስላለው በጣም ተሌላው ኬሚካል የተሻለ ነው ብዬ ነው እኔ እንዳየሁት በተግባር የሚያረጋገጥኩት።
የሉማሜ የግብርና ግብዓት አቅርቦትና አገልግሎት ማዕከል ስራ አስኪያጅ ወይዘሮ ዴዋ ተረፈ እንደገለጹት ማዕከሉ ሐምሌ ወር 2012 ዓ.ም ስራ የጀመረ ሲሆን ጸረ አረም፣ ጸረ ተባይ፣ የእንስሳት መኖ፣ መድኃኒት፣ ምርጥ ዘርና የእርሻ መገልገያ መሳሪያዎችን በሰፊው ያቀርባል ብለዋል። ድርጅቱን የዛሬው የልምድ ልውውጥ ዓላማም በተለምዶ የሚረጭ በመሆኑ ከዚህ ወጥተው ሳይንሳዊ በሆነ መንገድ ግንዛቤ ለመፍጠር ነው ብለዋል። ከግብርና ጽሕፈት ቤትና ከደብረ ማርቆስ ግብርና ምርምርና ከኢትዮጵያ ግብርና ምርት ማዕከል ጋር በጋራ እየሰሩ መሆናቸውን የተናገሩት ስራ አስኪያጇ በቀጣይም አርሶ አደሩን በኢኮኖሚ ዘርፍ ተጠቃሚ የሚሆንባቸውን የተሻሻሉ ዝርያዎች ከተለያዩ የሀገሪቱ ክፍሎች በማምጣት እንሰራለን ሲሉም ተናግረዋል።
ሆዴዋ ተረፈ እባላለሁ። የሉማሜ የግብርና ግብዓት አቅርቦት ባለቤት ነኝ፣ ማዕከል ባለቤት ነኝ። የምንሰጣቸው አገልግሎች በግብርና ዘርፍ ሁሉንም አገልግሎት የምንሰጥ ሲሆን ከሐምሌ 12 14 2012 ጀምሮ አገልግሎት መስጠት ጀምረናል። ይሄን አገልግሎት መስጠት ስንጀምር በጸረ አረምና ጸረ ተባይ ኬሚካሎች፣ በእንስሳት መድኃኒቶች፣ በአትክልትና ፍራፍሬ ዘሮች ጀምረነዋል። ወደፊትም የከብት መኖዎችን፣ የእንስሳት ሕክምና መሳሪያዎችን፣ ማዳበሪያዎችን፣ ምርጥ ዘሮችን የምንሰጥ መሆኑንና የእርሻ መገልገያ መሳሪያዎችንም ወደፊት በሰፊው የምናቀርበው መሆኑን ነው። አሁን ዛሬ ዕለት ያያችሁት ምንድን ነው? አርሶ አደሩ ኬሚካል ሲረጭ በራሱ በግምት በተለምዶ የሚረጨው ያረጫጭ ዘዴ አለ። ይሄንን ለማስተማርና ለ per ሄክታር አንድ ኬሚካል ምን ያህል እንደሚያስተምር፣ በምን ያህል ደግሞ ሊትር እንደሚበጠበጥ ለአርሶ አደሩ ግንዛቤ ለመፍጠር ነው ይህንን ስራ የሰራነው። ሕያው ማዳበሪያ፣ የሽምብራ ሕያው ማዳበሪያን በተመለከተ የተፈጥሮ ማዳበሪያ ነው። እነዚህ በሽታን እንዲከላከሉና ምርታቸው በስፋት የሚሰጡ ሲሆን ይህንን በሰፊው ለመስራት ነው እንግዲህ እንትን ያደረግነው። ወደፊትም በበለጠ አርሶ አደሩ ተደራሽ እንዲሆን በየቀጠናው ባሉት በአራት ቀጠናዎች ለሁሉም አርሶ አደር ለግብርና አስፈላጊ የሆኑትን ነገሮች ሁሉ የምናቀርብ መሆኑ በዚህ አጋጣሚ መግለጽ እፈልጋለሁ። ጸረ አረምና ጸረ ተባይ ኬሚካል፣ የእንስሳት ልዩ ልዩ መድኃኒቶች፣ የጓሮ አትክልቶችን፣ ፍራፍሬዎችን፣ ዘሮችን እነዚህ የእርሻ መሳሪያዎች እናቀርባለን። ወደፊት ከእርሻ መካናይዜሽን ውስጥ ትራክተሮችና ኮምባይነሮች እናቀርባለን። የአፈር ማዳበሪያ ክልሉ 10,000 ፈቅዶልናል፣ እሱን እናቀርባለን። የተለያዩ ምርጥ ዘሮችን እናቀርባለን።